በኢሉ አባቦራ ዞን ቡሌ ወረዳ በህገወጥ መንገድ ሲዘዋወር የነበረ 43 ክላሽንኮቭ ጠመንጃ መያዙን ፖሊስ አስታወቀ። ከክላሽንኮቭ ጠመንጃው በተጨማሪ 44 የጥይት ካዝና መያዙንም ነው የወረዳው ፖሊስ የገለጸው። የወረዳው ፖሊስ አዛዥ ኮማንደር ታረቀኝ አሰፋ እንደገለጹት በህገወጥ መንገድ ሲዘዋወሩ የነበሩት የጦር መሳሪያዎቹ የተያዙት በትላንትናው ዕለት ነው። ከጋምቤላ ክልል በሲኖትራክ ተሽከርካሪ በአንድ ግለሰብ አማካኝነት ወደ መሀል ሀገር በመጓጓዝ ላይ ያለ በህብረተሰቡ ተሳትፎ በቡሬ ወረዳ ሲቦ ቀበሌ በተደረገው ፍተሻ ሊያዝ ችሏል። ዘገባው የኢዚያ ነው።
በኢትዮጵያ ፖለቲካ ውስጥ ያለውን ተስፋና ጭንቀት እንዲሁም ዜግነትን መሰረት ስላደረገውና አዲስ የሚቋቋመው ፓርቲ ለአባላትና ደጋፊዎቻቸው ገለጻ ያደረጉት የአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ አመራሮች ኢትዮጵያ በተስፋና በጭንቀት ውስጥ ናት ብለዋል።
ተስፋ የሚሰጠን ይሄ ወደ ዴሞክራሲያዊ ስርዓት የሚደረግ ጉዞ የተወሰኑ ጅማሬዎች ይታያሉ። በተለይ በፌዴራል መንግስቱ ደረጃ ወይም ይሄ የለውጥ ኃይል ብለን በምንጠራው በነ አብይ፣ ለማ፣ ገዱ ይሄንን 27 ዓመት የተጣባንን ነገር ለማስለቀቅ ከፍተኛ ጥረት ከድርጅቱ ውስጥ ሆነው ያደረጉት ሰዎች እየሄዱበት ያለው አካሄድ በተወሰነ ደረጃ ዴሞክራሲያዊ ስርዓት ለማምጣት ሀገሪቱ የመኖር ያለመኖሯ ጥያቄ ውስጥ የሚገባበት አስቸጋሪ ሁኔታ እንደሚፈጠር ተረድተው ያለው አማራጭ እውነተኛ ዴሞክራሲያዊ ስርዓት መፍጠር ነው ብለው አንዳንድ ወደዛ ሊወስዱ የሚችሉ እርምጃዎች እየሰሩ መሆናቸው።
ፕሮፌሰር ብርሃኑ ነጋ ሀገሪቱ ጭንቅ ውስጥ ናት ሲሉ ከገለጿቸው ጉዳዮች በክልሎች በማንነት ላይ የተመሰረተ ፖለቲካ ችግር ከመፍጠሩ ባለፈ ያላቸው የጦር ኃይልም ለሀገሪቱ አስጊ ነው ብለዋል። በተለያዩ ሀገራት የታየው ጥፋትም በዚሁ በማንነት ፖለቲካ የተነሳ ነውም ብለዋል።
ጭንቀታችን የሚመጣው ከዛ ነው። የጭንቀታችን ዋና ጥያቄ በእርግጥ ይህ ዴሞክራሲያዊ የምንለው ስርዓት ሊገነባ ይችላል ወይ አሁን ባለው ሁኔታ? እነኚህ ላለፉት 27 ዓመቶች በየቦታው ሲቀበሩ የነበሩ ቦምቦች እየፈነዱ መስመሩን አስተውን ወደ ሌላ እኛ የሲኦል መንገድ የምንለው ወደ እርስ በርስ መተላለቅ ይወስዱናል ወይ የሚል ጭንቀቶች አሉ። የሶሪያ ሰው አዲስ አበባ መንገድ ላይ መጥቶ ይለምናል ብላችሁ ይህ ነው አንድ እንትን ምልክት አይቼ ከሶሪያ ነው የመጣሁት እርጥባ ምናምን ነገር ሲል this is what እንዲህ አይነት ይሄ ከብሔር ከማንነት ጋር የሚነሳ ግጭት ይሄ ነው የመጨረሻ ውጤቱ።
በሰላም መኖርና ብልጽግና የሁሉም ሰው ግብ ከሆነ በዜግነት ላይ የተመሰረተ ፖለቲካ ነው ይህንን ችግር የሚፈታው ብለዋል።
ፖለቲካ እናካሄድ ካልን የፖለቲካ ድርጅት መፈጠር የሚችለው በዜግነት ላይ ተመስርቶ ነው። Because በዛ የፖለቲካ ድርጅት ውስጥ የሚወጣ ህግ፣ ያ የፖለቲካ ድርጅት ቢያሸንፍና የመንግስት ስልጣን ቢይዝ የሚያወጣው ህግ ደንብ በሁላችንም ላይ እኩል ተፈጻሚ ስለሆነ።
የንቅናቄው ዋና ጸሐፊ አቶ አንዳርጋቸው ጽጌ የኢትዮጵያ ችግር የበዛ ነው፣ ከዚህ ለመውጣት ደግሞ ትልቁ መላ በቁርጠኝነትና በፍላጎት መስራት እንደሆነ ጠቁመው ህዝባዊ መሰረት እንዲኖረው ይሰራል ብለዋል።
በየአንዳንዱ ህዝብ የሚኖርበትና ስልጣን በሚያዝባቸው አስተዳደር ክልሎች በወረዳ በዋነኛነት፣ ምክንያቱም ሁሉም ስልጣን የሚያዘው በወረዳ፣ የወረዳው ስልጣን የሚያዘው ወረዳ ላይ በሚደረግ ውድድር ነው። የክልሉም ስልጣን የሚያዘው ክልል እስካለ ድረስ በወረዳ ላይ የሚደረግ ነው። የፌዴራል ምክር ቤቱም ስልጣን የሚያዘው ወረዳ ላይ የሚደረግ ውድድር ነው። ስለዚህ ህዝብ የድርጅቱ ባለቤት መሆን ያለበት ወረዳ ላይ ነው።
አዲሱ ፓርቲ መሰረቱን ወረዳ ላይ እንደሚያጸና በመግለጽ ይህም ቅጥ ያጣ ዘረፋና ሌሎች ችግሮችን ለመቅረፍ አይነተኛ የመታገያ ሜዳ ይሆናል ብለዋል።
በእናንተ ኃይል፣ በእናንተ ጥቆማ፣ በእናንተ ትግል የተመረጠ ሰው በአንዱ ጀንበር ይኖር ከነበረበት የ50 ብር ቤት ኪራይ ቦሌ ላይ በ5 ሚሊዮን ወይ በ20 ሚሊዮን ብር የተገዛ ቪላ ውስጥ ሲገባ ስታዩት እዛም አይደርስም፣ ሊገዛም አይችልም። ገና ጫማ መቀየር ሲጀምር ነው። ገና ኮቱን መቀየር ሲጀምር የፓርላማ ደመወዙንና የልጆቹን ብዛት፣ የትምህርት ቤት ወጪውን ታስቡና ኦ የወረዳ አባላትን ተሰብሰቡ፣ ጉድ እየመጣ ነው ማለት የምትችልበት ሁኔታ ይመጣል።
ይህንን አደረጃጀት ለመፍጠር በአዲስ አበባና ክልሎች ሲሰራ መቆየቱን ያስታወሱት የንቅናቄው ስራ አስፈጻሚ አባል አቶ ቸኮል ጌታሁን 544 በወረዳ ደረጃ አደረጃጀት መፍጠር የሚያስችሉ ተግባራት እየተከናወኑም ነው ብለዋል።
አርበኞች ግንቦት 7፣ ኢዴፓም፣ የኢትዮጵያ ዴሞክራሲያዊ ፓርቲ ተፎካካሪ የፖለቲካ ፓርቲ ማለታችን ነው፣ አንድነት ለፍትህና ለዲሞክራሲ ፓርቲ እንዲሁም ሰማያዊ ፓርቲ ሊዋሃዱ መሆኑ ምንጮቻችን ገልጸዋል። ይህንን ጉዳይ ለማጥራትና ተጨማሪ መረጃዎችን ለመጠየቅ አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበርን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እናመሰግናለን።
አመሰግናለሁ። እኔም thank you ይስጥልኝ።
ለመሆኑ ይሄ መረጃ ትክክል ነው ወይ ከሚለው ነገር እንጀምር እስኪ።
አመሰግናለሁ በጣም መረጃው እውነት ነው፣ ትክክል ነው። እየሰራን ያለ ነው። የኢትዮጵያ ፖለቲካ በአጠቃላይ ኢትዮጵያም እንደ ሀገር ለውጥና ሽግግር ላይ እንዳለች ይታወቃል። ስለዚህ ፖለቲካውም አብሮ መለወጥ፣ መሸጋገር፣ ማደግ ስላለበት ይሄ አብራችሁ ሆኖ አንድ ላይ ስሩ የሚለው ደግሞ የህዝብ ጥያቄ ነበረ። አሁን ደግሞ በዶክተር አብይ በኩል የመንግስትም ጥያቄ ሆኗልና ያንንም ለመመለስ የህዝቡንም ፍላጎት ለማሟላት አብረን እየሰራን ያለ ነው። በእርግጥ ገና አላለቀም፣ አልተጠናቀቀም።
ምን ደረጃ ላይ ደርሷል?
በጥሩ ሁኔታ ላይ ነው ያለው። በሁለት ዋና ዋና ነገሮች ላይ ተስማምተናል። ኢትዮጵያ ላይ በኢትዮጵያ አንድነት የሚያምን፣ በዜጎች እኩልነት የሚያምን የዜጋ ፖለቲካ ፓርቲ ኢትዮጵያ ውስጥ መመስረት እንዳለበት፣ ያ ደግሞ ከዚህ በፊት እንደነበረው በአመራሮች ስምምነት ብቻ ሳይሆን ታች ባለው በአባሉ በወረዳ ደረጃ ባለው ውህደት ከታች ወደ ላይ በሚመጣ ውህደት እየሰራን ያለ ነው። በጣም ጥሩ ደረጃ ላይ ነው ያለ ነው።
አዎ፣ እንግዲህ ቀደም ሲልም አንስተውታል። መንግስት በተደጋጋሚ በሀገሪቱ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ከተለያየ angle አኳያ አንድ ላይ ቢዋሃዱ ጠንካራ የተፎካካሪ ፖለቲካ ፓርቲ ሆነው ተመራጭ መሆን እንዲችሉ ያስችላቸዋል በሚል የተለያዩ ሀሳቦችን ሲነሳ ነበረ። ቀደም ሲል እንደገለጹት ዶክተር አብይም ይህን ሀሳብ ሲያነሱ ነበር በተደጋጋሚ። በተለይ እንግዲህ ይህ አይነት ውህደት በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ጠንካራ ተፎካካሪ ሆነው እንዲወጡ ከማስቻል አኳያ የሚኖረው ፋይዳ ምንድን ነው ማለት ይቻላል?
መልካም፣ እንግዲህ የኢትዮጵያ ሕዝብ በእውነት በመረጠው ይተዳደር ካል እና በእውነትም ወደ ዲሞክራሲ መሻገር አለበት ካል ጠንካራ የሆነ ተፎካካሪ ፓርቲ የግድ ነው። ምንም አይነት ትግል ቢደረግ አማራጭ የፖለቲካ ድርጅት ከሌለ እዛው አገዛዙ ላይ ነው የሚሄደው ተመልሶ። አንድ ፓርቲ ብቻ ይዘን ዲሞክራሲን exercise ማድረግ አይቻልም። ስለዚህ አማራጭ ፓርቲ፣ አማራጭ ሀሳብ ግዴታ ነው ማለት ነው ለዲሞክራሲያዊ ስርዓት። ከዚህ አንጻር እዚህ ኢትዮጵያ ውስጥ ያለ ድርጅት ያው ይታወቃል። አንዴ 70፣ አንዴ 60፣ አንዴ 80፣ አንዴ 90 እየተባለ የሚወራ ነው። ትክክል አይደለም እሱ። እንደዚህ መሆን የለበትም። መሰባሰብ አለብን። አሁን ጊዜው ቢያንስ ስለሚጋብዝ ከዚህ በፊት ያለው አመቺ ስላልሆነ እንትን ማድረግ አይቻልም። በብዙ ሀገሮች በአሜሪካም በአውሮፓም ሁለት ፓርቲ የሚኖረው ሁለት ሀሳብ ብቻ ስላለ አይደለም። አጠጋግቶ መስራት ስለሚቻል፣ ለምርጫ አደናጋሪ እንዳይሆን፣ በተለይ ደግሞ ሀሳብ ላይ ተመስርቶ መስራት ስለቻሉ ነው። አሁንም የኢትዮጵያ ሕዝብ ካለፉት አይነት መከራዎች መውጣት ከፈለገ የሀሳብ ፖለቲካ መደገፍ አለበት። በኢትዮጵያ አንድነት በዜጎች እኩልነት የሚያምኑ ፓርቲዎችን ማጠናከር አለበት። ያንን ለማድረግ እንግዲህ እነዚህ ፓርቲዎች አሁን ያያቸው የቀድሞ አንድነትም አባላትና ከእስር ቤት የወጡ ሰዎች በተለይ እና አንዱ ዓለም ሰማያዊ ፓርቲ፣ ከውጭ የመጡት ግንቦት ሰባትን ጨምሮ ሌሎችም፣ ኢዴፓ በኢትዮጵያ አንድነት በዜጎች እኩልነት የሚያምኑ ፓርቲዎች ናቸው። ለየትኛውም ብሔረሰብ ወግኖ የቆሙ አይደለም። ኢትዮጵያን እንደ ሀገር የሚያዩ አገር አቀፍ ድርጅቶች ናቸውና ቀደም ሲልም የቅንጅት ቤተሰቦች የነበሩ ናቸው። ስለዚህ በዚህ መንገድ እየሄድ ነው ማለት ነው።
ይሄ ውህደት እንደው መቼ ነው ይፋ የሚሆነው?
እንግዲህ የጊዜ ገደብ አስቀምጠናል። የየፓርቲዎቹ በተለይ ሰማያዊና ኢዴፓ በስራ አስፈጻሚ፣ በምክር ቤት፣ በጉባኤ የሚያስወስኑበት ጊዜ ያስቀምጠናል። የወረዳ ውህደት የሚያልቅበትን ጊዜ ያስቀምጠናል። በወረዳው ባሉ አባላት የደንብ የፕሮግራም ውይይቶች የሚደረግባቸውን ጊዜ ያስቀምጠናል። የመጨረሻው እስከ መጋቢት 30 ትልቁ ሀገራዊ ፓርቲ ይፋ የሚሆንበት ብለን በደንብ በ schedule አስቀምጠን በዛ መሰረት እየሄድን ነው። አሁን በጥሩ ሁኔታ ላይ ነው ያለው ማለት ነው።
የርዕዮተ ዓለም የሀሳብ አንድነት ለዚህ አይነት ውህደት መሰረታዊ እንደሆነ ይታወቃል። እንደው በተለይ እነዚህ ፓርቲዎች አንድ እንዲሆኑ ለማስቻል ኃላፊነቱን ማን ወሰደ ቀድሞ? በምን አይነት መንገድ ነው የተገናኛችሁትስ?
በእውነት ለመናገር ይህንን ለውጥ፣ ይህን ሽግግር፣ ይህንን ኢትዮጵያ አሁን ያለችበትን ሁኔታ አንድ አካል ብቻ መውሰድ አይችልም። ድሉም ጠቅላላ ሂደቱም የኢትዮጵያ ሕዝብ ነው ብሎ መውሰድ ይቻላል። ለምሳሌ ይህንን እኛ ሰማያዊ ፓርቲ ሲሰራ ነበረ፣ ግንቦት ሰባትም በራሱ ባለበት በኩል ሲሰራ ነበረ፣ ሌሎችም እንደዚሁ። ስለዚህ መሀል መንገድ ላይ ነው የተገናኘ ነው። ገፊው የድሉ ባለቤት ግን የኢትዮጵያ ሕዝብ ነው። ስለዚህ credit ኡን ለሱ መስጠት ነው የምንፈልገው።
መልካም። አቶ የሺዋስ አሰፋ የሰማያዊ ፓርቲ ሊቀመንበር እዚህ ስቱዲዮአችን መጥተው ስለሰጡን ማብራሪያ ከልብ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ። Thank you።